ሰላም፣ እንዴት ናችሁ? ኒና ነኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ቻናሌ ላይ ወዳችሁኝ እንደተለመደው ስለተገኛችሁ ከልብ ከልብ አመሰግናለሁኝ። ይሄ ቪዲዮ ከተቀረጸ ትንሽ ቆየት ብሏል፣ ግን ያው ዘግየት ብዬ አቅርቤዋለሁ። በእኔ በግል ችግር ምክንያት ነው ያልተፖሰተው፣ ስላልተመቸኝ ነው በመሰረቱ። ለማንኛውም ዛሬ በከተማችን ውስጥ ከተደረጉ የምርቃት ስነ ስርዓት ላይ በአንዱ ተገኝቻለሁ። ይህም በማሪዝ የፋሽን እና የዲዛይን center ነው። እንግዲህ ማሪዝ ማለትም ማርታ ዲኮርን አዳማ ላይ ሆኖ ማንም የማያውቅ የለም ብዬ አላስብም። ሁላችንም እናውቃለን። እና እኔ ግን ለመጀመሪያ ጊዜ ነበረ እንደዚህ አይነት ምረቃ ላይ ስገኝ፣ የ fashion show ስነ ስርዓት እንዲህ ይህን እንደዚህ አይነት የፋሽንና ፋሽን የተመለከተ ነገር ለመጀመሪያ ጊዜ ነው በአይኔ ያየሁትኝ። እኔ ውሸት አልወድምና በጣም ነው ደስ ያለኝ፣ በጣም ነው የተደሰትኩት በዝግጅቱ። ዝግጅቱ ምንም እንከን አይወጣለትም ነበር ዘግይቶ ከመጀመሩ ውጪ። በእለቱ ለተመራቂ ተማሪዎች ዲዛይን ያደረጉትን የተለያዩ የዲዛይን ልብሶች እንዲሁም በማሪዝ ባለቤት በወይዘሮ ማርታ ለተለያየ ለሰርግ፣ ለመልስ እንዲሁም ለተለያየ ዝግጅት ዲዛይን የተደረጉ ልብሶች ለመጀመሪያ ጊዜ በእለቱ ታይተው ነበረ። እንዲሁም መማር የምትፈልጉ ልጆች፣ በተለይ ከአረብ ሀገር ተመልሳችሁ እንደዚህ የፋሽን እንደዚህ ዲዛይን የማድረግ ፍላጎቱ ያላችሁ ልጆች፣ አዳማና በአካባቢ የምትገኙ ልጆች እዚህ መታችሁ ብትማሩ እውነት ወደር የሌለው እውቀት እንደምትሸምቱ ተስፋ አደርጋለሁኝ። በእለቱ ደግሞ በጣም ደስ ያለኝ ወይዘሮ ማርታ የማሪዝ ባለቤት ማለት ነው፣ ይሄንን ሙያ ላስጨበጧት፣ የጠፋባትን ላሳዩዋት፣ አይዞሽ በርቺ ላሏት ለሁለት ትልልቅ እናቶች የካባ ማልበስ ወይም ካባ በስጦታ መልክ አበርክታላቸዋለች። እጅግ በጣም ነው ደስ ያለኝ። የበፊቱን አለመርሳት፣ ትልልቆችን ማክበር፣ በእውነት ብዙ ነገር ነው ከእኔ የተማርኩትኝ ከዚህ ከእንትኑ ማለት ነው፣ ከዝግጅቱ ማለት ነው። እና በጣም የሚያማምሩ እንደዚህ decor ኦችን ይሰራሉ እነሱ። እንግዲህ ያው ፈቃደኛ ከሆኑ አንድ ቀን ደግሞ ሄጂ ተመለስ መለስ ብዬ የእነሱን የሙሽራ ልብሶችን ለማሳየት እሞክራለሁኝ ማለት ነው። እንግዲህ ዝግጅቱ ይሄንን ይመስላል። እስከ መጨረሻ ተከታተሉት። ያው ዝግጅቱ ማየት ደስ ይላል። ለሚቀጥለው ደግሞ ሙሉ በወይዘሮ ማርታና እንዲሁም በተመራቂ ተማሪዎች ዲዛይነር የተደረጉ ልብሶችን በሚቀጥለው ቪዲዮ ስለም post ከዚህ ቀጥሎ ያለውንም ቪዲዮ ብታዩ መልካም ነው ብዬ አስባለሁኝ። ቻናሌ ላይ ስለተገኛችሁ እጅግ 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 አድርጌ አመሰግናለሁኝ። ቻናሌ like፣ subscriber፣ share እንዲሁም ከስር comment በመጻፍ እንድታግዙኝ በዚህ አጋጣሚ ጥሪዬን አቀርባለሁኝ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እናት ሀገራችንን ኢትዮጵያን እግዚአብሔር ከክፉ ነገር ሁሉ ጠብቋት፣ ልጆቿን፣ ህብረተሰቡን፣ ሁሉንም እግዚአብሔር ከክፉ ነገር፣ ዓለምን እግዚአብሔር እንዲጠብቅ በዚህ አጋጣሚ ጸሎቴ ነው። መልካም ጊዜ ይሁንላችሁ።
እንደዚሁም የማርታ ዲኮር ባለቤት ከተማችን አዳማ ላይ በተለያዩ ስራዎች የምናውቃት እንደ እህትም እንደ እናትም እንደ ሁሉም ሆና ብዙ ስራዎችን በመስራት ከተማችን ላይ የምትታወቀው የማሪዛን የ fashion design ማሰልጠኛ ተቋም ባለቤትና ዳይሬክተር ወይዘሮ ማርታን ወደዚህ ጋብዝና የመክፈቻ ንግግር እንድታደርግልን በክብር ወደዚህ ጋብዛለሁ። እስቲ ክብር፣ ምስጋና፣ ጭብጨባ አንድ ላይ ሞቅ አድርጋችሁ እስቲ።
በቅድሚያ ማዕከል ለአንድ ዓመት ያህል ስትከታተሉ ተማሪዎች በማሰልጠኛ ተቋሙ በማህበረሰቡም እንዲሁም በራሴ ስም እንኳን ደስ ያላችሁ እላለሁኝ። በመቀጠል በከፍተኛ ሙያ ፍቅር ባስተማራችሁ አሰልጣኞች ጥረት፣ በቤተሰቦቻችሁ፣ በጓደኞቻችሁና በአጋሮቻችሁ ድጋፍ በዚህ የከበረ ሙያ ጥበብ ራሳችሁን ለማነጽ በነበራችሁ ታላቅ የትዕግስትና ተነሳሽነት ስትከታተሉ ቆይታችኋል። ለመመረቅ ስለበቃችሁ ደግሜ እንኳን ደስ አላችሁ እላለሁ። በማለትም የደስታ ተካፋዮቹ መሆኔን ለመግለጽ እፈልጋለሁ። ይህም የሶስተኛ ዙር ሰልጣኞች የምረቃ ስነ ስርዓት ለአንድ ዓመት በፊት በማድረግ የነበረውን ቢሆንም በሀገርና በዓለም አቀፍ ደረጃ አጋጥሞ በነበረው በኮቪድ-19 ወረርሽኝ ምክንያት የስልጠናው ሂደት ለተወሰነ ጊዜ በመስተጓጎሉ የተነሳ ለመራዘም መብቃቱን ለሁላችንም ግልጽ ጉዳይ ነው። ስለዚህ የተራዘመውን ጊዜ ምክንያት በማሰልጠኛ ማዕከሉ በተማሪዎች ላይ ጭምርም በደረሰው ማንኛውም እንግልት፣ የሞራል ጉዳት ታሪክ ሆኖ በመቅረቱ ወደ ኋላ መመልከቱ ትተን ከፊት ያለውን መልካም እድል ለማጣጣም ጥረት ማድረግ ይጠበቅብናል። ሀገራችን የጋርመንት ኢንዱስትሪ ለማሳደግ በዚህ ሙያ የተመረጡ ወጣቶችን በመደገፍና ራሳቸውን ቤት ላይ በምትገኝበት በዚህ ወቅት ላይ ስልጠናውን አጠናቃችሁ ሙያ ተክታችሁ በመገኘት መቻላችሁ መልካም አጋጣሚ ከፊት እንደሚጠብቃችሁ በመሆኑ እድለኞች ናችሁ ማለት እወዳለሁ። በአሁኑ ወቅት ያለውን የሰው ልጆች መሰረታዊ ፍላጎት የመንግስትን ድጋፍ ታሳቢ በማድረግ ምን መስራት እንዳለብን ራሳችንን ወደ ተሻለ ደረጃ ለማሳደግ የምናገኘውን መልካም አጋጣሚ ሁሉ እንድትጠብቁና የበለጠ ልምዳችሁን እንድታሳድጉ በማበረታታት እውቀታችሁን በየጊዜው በማሳደግ ወደ ተሻለ ከፍታ እንደምትደርሱና ትልቅ አስተዋጽኦ ማድረግ እንደምትችሉ እንደምትሆኑም አምናለሁ። ውድ ተመራቂ ተማሪዎች፣ ምንም እንኳን በዚህ በከበረ ሙያ ባለቤት መሆን ብትችሉም በስራ ዓለም ውስጥ ስትገቡ ፈታኝ የሆኑ ተግዳሮቶች አያጋጥሟችሁም ማለት አይደለም። ይልቁኑ በስልጠናው ሂደት ቀን በኋላ ቢሆንም በነበረን ግንኙነት እንደማይቋረጥ እናንተም ለማበረታታት ሲባል ማሰልጠኛ ማዕከሉ አስፈላጊ የሙያ ድጋፍ ለማድረግ ምንጊዜም ከጎናችሁ ነው እላለሁኝ። መልካም የስራ ስኬት ዘመን እንዲሆናላችሁ ከልብ ምኞቴ ነው። ለተቋሙ ለማሳደግ ሙያ ድጋፍ ላደረጋችሁ ውድ የስራ ባልደረባዎቼ፣ ቅን አሳቢዎች ሁሉ ከፍ ያለ ምስጋናዬን አቀርባለሁ። ሁልጊዜም በምንም ድጋፍ ላልተለዩት በጣም ለማከብራቸው ቤተሰቦቼ፣ ልጆቼና ባለቤቴ ምስጋናዬን አቀርባለሁ። አመሰግናለሁ።
እውቅና ያላቸው ተቋሞች አሉ የሉም የሚባልበት ደረጃ ነው እና ይህንን አምናችሁ በዚህ ተሰጥኦ ለመመረቅ ለመማር ስለበቃችሁ እንኳን ደስ አላችሁ። በድጋሚ ቤተሰቦችም እንኳን ደስ አላችሁ ብለናል። ከአንድ ሁለት ሙዚቃ በኋላ ተመልሰን ወደ መድረክ እንመጣለን። ፕሮግራማችንን እንቀጥላለን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ዲጄ በላይ ይባላሉ። አቶ በላይን እባካችሁ በክብር ወደዚህ ጋብዝልኝ። የለችም። ራሄል ግርማ፣ ራሄል ግርማ፣ ትዝታ ምንዋብ፣ ትዝታ ምንዋብ፣ ወርቅነሽ ዘነበ፣ ወርቅነሽ ዘነበ፣ ኢየሩሳሌም ሲሳይ፣ ዘቢባ ሁሴን፣ ጌቱ ከበደ፣ ትዕግስት አለማየሁ፣ ሩት ኤልያስ። ኧረ በደንብ አድርጋችሁ እስኪ በሞራል። ሩት ኤልያስ፣ ኢማን አክመል፣ ቃል ኪዳን ጌቱ ኃይሉ ብያለሁ። ነፃነት ተቀባ፣ አሸብር ካሳ፣ ቤዛዊት ጌታቸው፣ ሶስና ሽመልስ፣ በረከት ሰለሞን፣ አገረደች በላቸው፣ ዙሌካ ኑርዘማን፣ ዘምዘም ጀማል፣ ማህሌት ጫን ያለው፣ ፈትራ አልዬ፣ ፈትራ አሊ። እና ደስ ብሎናል ብላችሁ በደንብ አድርጋችሁ እስኪ ወንበራችሁ ብድግ ብላችሁ ከፍ አድርጉና ለቤተሰቦቻችሁ ዛሬ ደስ ስላለው እጃችሁን ከፍ አድርጉና የተመረቃችሁበትን መጽሔታችሁን ይዛችሁ እንኳን ደስ አላችሁ ብለናል። እንኳን ደስ አላችሁ። አቶ በላይን እባካችሁ ወደ ክብር።
በልጅነት ጊዜ የጠፋኝን ነገሮች ሁሉ ያሳዩኝ የነበረ እጅ ስራ መምህር ተብለው ብዙ በማይታወቅበት ሰዓት ለእኔ መምህራን ነበሩና በዚህ ሰዓት ደግሞ በዚህ በመሰለ መልኩ ደግሞ ሙያችን ይሄንን ይመስላል፣ በእድሜያችን ያገኘነው ልዩ ጸጋ ስለሆነ ይሄንንም እንዲያዩልኝ ትልቅ እናቶቼ ናቸውና ለዚህ ቀን በመድረሳቸው እኔም ለዚህ ቀን በእነሱ ጎን በመቆሜ በጣም ደስ ይለኛል። በጣም አመሰግናለሁ። የሚሉኝ ነገር ካለ ደግሞ እድሉን እሰጣለሁ። እችን ቀን ገላይን።
እሺ፣ እዚህ ምርቃት ላይ ተገኝቼ እድሜ ሰጥቶኝ የሙያ ልጄን በማየት በጣም ተደስቻለሁ። የማርካ ተመራቂዎች የሆናችሁ በጣም እድለኞች ናችሁ። ዲዛይን ያለው ጭንቅላት ውስጥ ነው፣ ቅድም ገልጠዋለች እና ለዚህ በቅታ ይህንን እያለሁ በማየት በጣም ደስ ይለኛል።
ስለዚህ በጭብጨባ በደንብ አድርጋችሁ ክብር እየሰጣችሁልን የካባ ማልበስ ስነ ስርዓቱ እየተከናወነ ይገኛል። Wow! Wow! በጣም አያምርም እንዴ? በጣም አያምርም? ወደሱ በፋሽን ያቀርቡልናል። ፋሽን በማቅረብ የመጡ ሞዴል ወጣቶች አሉን። እነሱ በማቅረብ ያሳዩናል። እባካችሁ በደንብ አድርጋችሁ ደመቅ አድርጋችሁ ሲመጡ።